ክቡር አቶ አብዱሰላም መሐመድ የቢሾፍቱ ከተማ ምክትል ከንቲባና የዕለቱ የክብር እንግዳ፣ አቶ ብርሃኑ በቀለ የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ ፕሬዝዳንት፣ አቶ ሙስጠፋ አባሲመል የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ዋና ስራ አስኪያጅ፣ አቶ በቀለ አበበ የአሌቶ አሴምብሊንግ ካምፓኒ ዋና ስራ አስፈጻሚ፣ የተከበራችሁ የኢትዮጵያ መከላከያ ዩኒቨርሲቲ አመራሮችና አባላት በሙሉ፣ በጀግንነት ስትዋደቁ ቆስላችሁ በሕክምና ላይ የምትገኙ ብርቅዬ እና የቁርጥ ቀን የኢትዮጵያ ልጆች፣ ከሁሉ አስቀድሜ በዛሬው ዕለት የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ በውጊያ ላይ ቆስለው በዚህ ማገገሚያ ማዕከል የሚገኙትን ጀግኖች የሰራዊት አባሎቻችንን የዘንድሮውን የገና በዓል ምክንያት በማድረግ ምሳ በጋራ ለመብላት፣ ለሰራዊቱ ያላቸውን ክብርና አጋርነት ለማሳየት፣ ሰራዊቱን ለማበረታታትና ለመስዋዕትነታቸው ምስጋና ለማቅረብ በማሰብ ባዘጋጁት በዚህ ታላቅ ፕሮግራም ላይ ጥሪያችንን አክብራችሁ ስለተገኛችሁ በዩኒቨርሲቲያችንና በሊጉ ስም ታላቅ ምስጋናዬን እንዳቀርብ ይፈቀድልኝ። ክቡር ምክትል ከንቲባ፣ የተከበራችሁ እንግዶች፣ የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ የሀገሪቱ ወጣቶች ከሀገሪቱ ኢኮኖሚ ተጠቃሚ እንዲሆኑ፣ አገራዊ ዘላቂ ሰላም እንዲሰፍን፣ ወጣቱ በሀገሪቱ ሰላም የበኩሉን ድርሻ እንዲወጣ የተለያዩ ስልጠናዎችን የመስጠት ተልዕኮ ወስዶ ወጣቱን በማሳተፍ መጠነ ሰፊ ስራዎችን ሲሰራ የቆየ በጠንካራና አገር ወዳድ ወጣት መሪዎች የሚመራ አገር በቀል ሊግ ሲሆን፣ በህወሓት ጁንታ በሀገራችን ላይ የተቃጣውን መጠነ ሰፊ ወረራ ለመቀልበስ እንደ ህዝብ የተደረገውን የህልውና ዘመቻ በመቀላቀል ሊጉ ለሰራዊታችን አለኝታነቱን በተግባር አሳይቷል። መላውን አባላቱን በማረባረብ ሊጉ ካበረከታቸው አስተዋጽኦዎች በጥቂቱ ለመጥቀስ ለሰራዊታችን ደም በመለገስ፣ በሃይቴክ ሆስፒታል በመገኘት ከፍተኛ ግምት ያለው የንጽህና መጠበቂያ ማቴሪያሎችን መለገስ፣ በዋር ኮሌጅ በመገኘት በጎችን፣ ፍየሎችን እና የንጽህና መጠበቂያ ማቴሪያሎችን በመለገስ፣ በርካታ የሊጉ አባላት ሰራዊቱን እንዲቀላቀሉ በማድረግ ከፍተኛ ወጪ በመመደብ ባንድ በማቅረብ ቡልቡላ ማሰልጠኛ ላይ ከፍተኛ ዝግጅት በማዘጋጀት የሰራዊቱን ሞራል በመገንባት የበኩሉን ድርሻ የተወጣ ሊግ ሲሆን፣ በበርካታ የሀገርና ወጣት ግንባታ ስራዎች ላይ ጉልህ ድርሻ ተጫውቷል። በዛሬው የምስጋና ፕሮግራም ላይም ከፍተኛ በጀት በመመደብ ከ2600 በላይ አባላትን ምሳ ለመጋበዝና ሰራዊቱን ለማዝናናት ዝግጅቱን አጠናቆ እየተጠባበቀ ይገኛል። ክቡር ምክትል ከንቲባ፣ የተከበራችሁ እንግዶች፣ የቢሾፍቱ ከተማ አስተዳደር ጀግኖቻችን ወደ ማዕከላችን በገቡበት በጥቂት ቀናት ውስጥ ክቡር ከንቲባው ለከተማው አዲስ ተሹሞ የመጡ ቢሆንም አዲስነታቸው ሳይበግራቸው በተለይም ሃይቴክ ሆስፒታል በወቅቱ የነበሩትን መጠነ ሰፊ ችግሮች በመፍታት ረገድ ግንባር ቀደም ነበሩ። ወደዚህ ማዕከልም team አደራጅተው በመላክ ለቁስለኛው ሻወር ቤቶችን ገንብተዋል። ውሃ ችግር ያለባቸውን ቦታዎች ውሃ እንዲያገኙ አድርገዋል። የንጽህና መጠበቂያ በማበረከትና የመብራት ችግራችንንም ለመቅረፍ ከጎናችን እያገዙን ይገኛሉ። እገዛቸውና ድጋፋቸው ለቀጣይም እንዳይለየን እያልኩ እሳቸውና በስራቸው የሚመሯቸውን ተቋማት የሚመሩትን አመራሮችና ሙያተኞች ለማመስገን ከዚህ የተሻለ አጋጣሚ ስለማይኖር ከፍ ያለ ምስጋናዬንና አክብሮቴን በጀግናው ሰራዊታችን ስም አቀርባለሁ። ክቡር ምክትል ከንቲባ፣ የተከበራችሁ እንግዶች፣ የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ከዚህ በፊት ለተቋማችን አመራሮችና የስራ ተሽከርካሪዎች ከክፍያ ነፃ የይለፍ ካርድ በመስጠት ለተልዕኳችን የበኩሉን ድርሻ ሲወጣ የቆየ የመንግስት ልማት ድርጅት ሲሆን፣ እነሆ ዛሬ ደግሞ የተቋሙ አመራር በራሱ ተነሳሽነት ውድ ሕይወታቸውን ሰጥተው በጀግንነት ቆስለው በዚህ ማገገሚያ ማዕከል የሚገኙትን የሰራዊት አባላት ለማመስገንና አለኝታነታቸውን ለመግለጽ በማሰብ ስጦታ ይዘው መጥተዋል። ወደፊትም ተመሳሳይ እገዛቸው እንዳይለየን እያልኩ በዚህ ጀግና ሰራዊትና በተቋማችን ስም ታላቅ አክብሮትና ምስጋናዬን አቀርባለሁ።
ክቡር ከንቲባ፣ የተከበራችሁ እንግዶች፣ የኢትዮጵያ መከላከያ ዩኒቨርሲቲ ጀግኖቻችን ወደ ማዕከላችን መቀበል ከጀመርንበት ጊዜ አንስቶ በመንግስት የተመደበለትን ውስን በጀቶች በመጠቀም ሐኪሞችን በማደራጀት ለቁስለኞቻችን አገልግሎት የሚውሉ ሽንት ቤቶች፣ ሻወር ቤቶች በመስራትና የተለያዩ ጥገናዎችን በማከናወን ክራንች፣ wheelchair፣ trolley፣ IV stand ኦች በመስራትና በመጠገን የጥገና team በማደራጀት ጦር ኃይሎች ሆስፒታል በመላክ ሃይቴክ ሆስፒታል በተለያዩ ጉዳዮች ድጋፍ በማድረግ የበኩሉን አገራዊ ድርሻ ተወጥቷል፣ በመወጣትም ላይ ይገኛል። መላው የዩኒቨርሲቲያችን ማህበረሰብ አባላት ጀግኖቻችን ምንም እንዳይጎልባቸው አቅም በፈቀደ መጠን 24 ሰዓት አገልግሎት እየሰጠ ይገኛል። በዚህ አጋጣሚ ለዩኒቨርሲቲያችን አመራሮችና መላው አባላት ምስጋና ላቀርብ እወዳለሁ። የሀገር ፍቅር ምን መሆኑን በተግባር ስላሳያችሁ ልትኮሩ ይገባል። ያለ እናንተ ርብርብ የተገኘው ውጤት እውን ባልሆነ ነበርና። በመጨረሻም ገንዘባችሁን፣ ጉልበታችሁን እና ጊዜያችሁን ሰውታችሁ የዛሬው የምስጋና ፕሮግራም እንዲህ ባማረ መልኩ ያዘጋጃችሁ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ አመራሮችና መላው አባላት እንዲሁም ለኢትዮጵያ ክፍያ መንገዶች ኢንተርፕራይዝ አመራሮችና አባላት ምስጋና የላቀ ነው እያልኩኝ ተመሳሳይ በጎ ስራ ወደፊትም ከዩኒቨርሲቲያችን ጋር በጋራ የምንሰራ መሆኑን በመተማመን ነው። ኢትዮጵያ ሀገራችን በልጆቿ ተጋድሎ ታፍራና ተከብራ ለዘላለም ትኑር። ስላዳመጣችሁኝ አመሰግናለሁ። ቀጥዬ የኦዳ ነቤ ባንድ፣ የዱከም ከተማ ኦዳ ነቤ ባንድ ይህን የመሰለ ጣዕመ ዜማ ጀግኖቻችን በዓልን እንደሌላው ዜጋ ከቤተሰቦቻቸው ጋር ስለማይውሉ እንዳይከፋቸው ቤተሰቦቻቸውን እንዳያስቡ ብሎ ይህን የመሰለ ባንድ ስላቀረቡልንና ሰራዊታችንን ስላዝናኑልን ልባዊ ምስጋናዬን ላቀርብ እወዳለሁ።
የተከበሩ ኮሎኔል ገዛኝ ፍቃዱ የኢፌዴሪ ሀገር መከላከያ ዩኒቨርሲቲ ኮሌጅ ኃላፊ፣ የተከበሩ የቢሾፍቱ ከተማ ምክትል ከንቲባ ኦቦ አብዱሰላም መሐመድ፣ የተከበራችሁ የኢፌዴሪ የጦር አመራር ጀነራሎች፣ የኢፌዴሪ የጦር መኮንኖች፣ የተከበራችሁ መላው የኢፌዴሪ ሀገር መከላከያ ዩኒቨርሲቲ አመራሮች፣ የተከበራችሁ የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ የዚህ ኮሚቴ ስራ አስፈጻሚዎች፣ የተከበራችሁ የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ አባላት፣ የተከበራችሁ የቢሾፍቱ ከተማ ወጣቶች፣ እንዲሁም ደግሞ ጥሪ የተደረገላችሁ የተከበራችሁ የቢሾፍቱ ከተማ ሴቶችና ሕፃናት ጉዳይ ቢሮ፣ በአጠቃላይ በዚህ ፕሮግራም፣ ይህ ፕሮግራም እንደምታውቁት የ2014 ገናን ከኢፌዴሪ ሀገር መከላከያ ሰራዊት ጋር እናከብር በሚል መሪ ቃል ከኢፌዴሪ ሀገር መከላከያ ሰራዊት በዓል ክብረ በዓል ላይ ስለታደማችሁ ምስጋናችን እጅግ በጣም የላቀ ነው። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ አሸባሪው TPLF ጁንታና አሸባሪ ኦነግ ሸኔ ቡድን አገራችን ኢትዮጵያ ላይ ጦርነት ከከፈተ ጊዜ ጀምሮ ቤት ውሎ አያውቅም። ኮሎኔሉም እንዳሉት መጀመሪያው ወራሪው ኃይል ሸዋሮቢት፣ ወሎ፣ ሌሎችም ሲወር እኛ ቤት አላደርንም። ቁጭ ብለን ቤት ይሞቀ ቤት ቁጭ አላልንም። ሌላም እንደ ወጣት ሌላ ፕሮግራም ይዞን ወሬም እያመላለስን አልነበረም። ቀጥታ ትግል ነው የገባ ነው ማለት ነው። አንደኛ ትግላችን ከደም መለገስ ይጀምራል እና ደማችን ለሀገር መከላከያ ሰራዊታችን በሚል መሪ ቃል ደም መለገስ ጀመርን። እያንዳንዱ የኛ አባላት ደም ለግሷል። ደሙ ለምንድን ነው የምንለገሰው ለኢፌዴሪ ሀገር መከላከያ ሰራዊት ቢባል፣ ጦርነት ሲኖር እንግዲህ ጦርነት ነውና ከጠላት ጋር ፍልማ ይኖራል። ከጠላት ጋር ፍልማ ሲኖር ወደ ድል ለማምጣት ከጠላት ጋር ያው ትንቅንቅ ይኖራል፣ መቁሰል ይኖራል፣ ሌላም ነገር ይኖራል። በዛ መሃል ለቁስለኛ ወታደሮች ወይ ደግሞ ለተጎዱ ወገኖቻችን ደም መለገስ አለብን፣ እነሱን ህይወት ማዳን አለብን ብለን ደማችን እንድንለግስ ከኔ ጀምሮ ደም ለግሰናል ማለት ነው ለኢፌዴሪ ሀገር መከላከያ ሰራዊት። በመቀጠል ቅድም እንደተባለው ቡልቡላ ካምፕ በመገኘት ለ30,000 ምልምል ወታደሮች ቢፍቱ ባንድን ይዘን አነቃቅተናቸዋል። ቀጥሎ ደግሞ ቆሬ ካምፕ በመገኘት ፍየሎችን፣ በጎችን፣ ብርድ ልብሶችን፣ የጽዳት እቃዎችን አበርክተናል። በተመሳሳይ እዚሁ ቢሾፍቱ ከተማ የኢፌዴሪ ሀገር መከላከያ ሆስፒታል ተገኝተን የንጽህና እቃዎችን አበርክተናል። አሁንም ደግሞ ዛሬ እንደምታዩት ዛሬ በዓል ነው፣ የገና በዓል። የገና በዓል እዚህ መሃል የሚገኙ ወታደሮቻችን፣ ጀግኖቻችን፣ በነገራችን ላይ እዚህ የሚገኘው ወታደሮች እጅግ በጣም የሀገር ባለውለታ፣ እጅግ በጣም ጀግኖች ናቸው። ጀግና ይፋለማል፣ ይሰዋል። ጀግና ጠላትን ያሸንፋል ማለት ነው። ሳትዋጋ ድል የለም። ሳትቆስል ሀገር ማዳን የለም። ኢቭን ሳትሞት ሀገር ማዳን የለም ማለት ነው። ከዛ ውጭ የሚያስብ ሰው የዋህ ነው ማለት ነው፣ ወይ ደግሞ ራሱን ያታላል ማለት ነው። ለዚህ ነው እንግዲህ የኢፌዴሪ ሀገር መከላከያ ሰራዊት ጀግና የሚባለው ማለት ነው። በነገራችን ላይ አሸባሪው ጁንታና TPLF ሀገርን ለመውረር በተነሳ ጊዜ እኔ አንድ ቁጥር ስከፋ ወደዚህ ወደ እናንተ ልቀላቀል ፍቃደኛ ነበርኩ። ግን ደግሞ በዚህ አይነት ሁኔታ ወጣቱን ማስተባበር፣ ማህበረሰቡን ማስተባበር፣ ከእናንተ ጋር መቆም እጅግ የተሻለ ነው በማለት ይህንን መርጬ በዚህን ሰዓት በነገራችን ላይ ድል ላይ ሆነን ነው የምንገኘው። ጠላት ተሸንፏል፣ ሀገሩ ገብቷል። ሌላው ደግሞ ጉድጓድ ገብቷል። ጁንታና TPLFን ከነነፍሳቸው ነው ጉድጓድ የምንከተው ማለት ነው። ምንም አይነት ርህራሄ የለንም። ምክንያቱም ሀገር አጥፊ ናቸው። ለሀገር የማያስቡ፣ ለህዝብ የማያስቡ፣ ሰው በላ፣ ከሰው ጋር ያልተፈጠሩ፣ ከሰውነት ወደ እንስሳ የተፈጠሩ ናቸው፣ የተለወጡ ናቸው። በመሆኑም እነዚህን አካላት ጉድጓድ እናስገባለን፣ ለወደፊትም አስገብተናልም። ከአሁን በኋላ አንገታቸው ቀና አይልም ማለት ነው። ከማውራት ውጪ ምንም አያረጉም። እንደኛ አይነቱና እንደናንተ አይነቱ ግን በተግባር እናሳያቸዋለን ማለት ነው። እንግዲህ በመቀጠል ይህ በዓል እንግዲህ ዛሬ ድል ላይ ሆነን የገናን በዓል ከኢፌዴሪ ሀገር መከላከያ ሰራዊት ጋር ስናከብር ትልቅ ደስታ ይሰማናል። እኛ ያቀድነው ከ3000 ወታደሮች ጋር የማዕድ ማጋራት ፕሮግራም ነው ያዝነው ማለት ነው። ይሄንን ፕሮግራም ስናስተባብር እንደሚወራ አይደለም። Sacrifice አድርገናል ወይ ደግሞ ዋጋ ከፍለናል። የጊዜ ዋጋ commitment ይጠይቃል። የጊዜ ብቻ አይደለም፣ መምራት ይጠይቃል። መምራት ብቻ አይደለም፣ ሌላም መስዋዕትነት የሚጠይቅ ተግባር ነውና ተሳክቶልናል። እጅግ በጣም ይህንን ፕሮግራም ላስተባበራችሁ ድጋሜ ላመሰግናችሁ እፈልጋለሁ ማለት ነው።
በነገራችን ላይ ግልጽ እንዲሆንላችሁ የሚፈልገው እንድንወዳችሁ፣ አንድ ሰው አንድን ሰው ወዳለው ካለ ስጦታ ከሰጠ ነው። ዛሬ ለዚህ ፕሮግራም ከሊጉ ወጪ የሆነ ገንዘብ እንድታውቁ ስለሚፈልግ 1,050,000 ብር ነው ማለት ነው። እንግዲህ ስለምንወዳቸው ይሄን የምናደርገው ኖሮን አይደለም፣ ከሰው በልጠን አይደለም፣ ከጎናችሁ መሆናችን እንድታውቁልን ነው ማለት ነው። ሌሎችም ማህበረሰቦች እየተረባረበ ይገኛል ማለት ነው። ለሀገር መከላከያ ሰራዊት ምንድነው የሚባል ከሀገር በላይ ምንም የለም። ሀገር ሲኖር ልማት አለ፣ ሀገር ሲኖር ትምህርት አለ፣ ሀገር ሲኖር ሌላም መኖር አለ። ሀገር ሲኖር ምንም የለም። ሁሉ ነገር እዚህ ሀገር ላይ ከሀገር በታች ነው ማለት ነው። ስለዚህ እናንተ ውድ የሀገራችን ልጆች ናችሁ ማለት ነው። ውድ የኢትዮጵያ ባለውለታ ናችሁ ማለት ነው። ለዚህ ነው እንግዲህ ከጎናችሁ የቆምነው። ይህንን clearly እንድታውቁ ፈልጋለሁ ማለት ነው።
ተደራደር ለሚልህ፣ ታረቃቸው ለሚልህ ንገራቸው እንዲህ ብለህ፣ ንገራቸው እንዲህ ብለህ፣ 20 ዓመት ሙሉ በዱር በገደል ስትጠብቃቸው እንደ አንተ ሳትበላ ያበላሃቸው፣ አንተ ሳትበላ ያጎረስካቸው፣ አንተ ታርዘህ ያለበስካቸው፣ ከሰውነት ወጥተህ ሰው ያደረግካቸው፣ ያንን ሁሉ ረስተው እንዳረጉህ ርካሽ መሆናቸውን የእናት ጡት ነካሽ ንገራቸው፣ ንገራቸው፣ ንገራቸው። ተደራደር ለሚልህ፣ ታረቃቸው ለሚልህ ንገራቸው እንዲህ ብለህ፣ ለውለታህ ክደውህ ባጎረስካቸው ነክሰውህ በተኛህበት እንዳረዱህ፣ ራቁትህን እንዳስቀሩህ፣ ባዶ እግርህን እንደላኩህ፣ በሬሳ ላይ እንደጨፈሩብህ ንገራቸው። ንገራቸው፣ ንገራቸው፣ ንገራቸው። ተደራደር ለሚሉህ፣ ይቅር በላቸው ለሚሉህ ንገራቸው እንዲህ ብለህ፣ አባትህን እንደገደሉት፣ እናትህን እንዳረዷት፣ ወንድምህን እንደሰቀሉት፣ እህትህን እንደደፈሯት፣ መቅደሱን እንዳረከሱት፣ መስጊዱን እንዳቆሸሹት ንገራቸው፣ ንገራቸው፣ ንገራቸው። ማንነት ግን ለማያውቁት እያወቁም ለናቁት ልኩን አልፎ ለመጣብህ ከቤትህ ሊያፈናቅልህ ከቀዬህ ሊያባርርህ ሀገር አልባ ሊያደርግህ ለጋላቢው ነጭ አባቱ ለሚመጣው ጠላትህ ማንነትህን አሳያቸው፣ ንገራቸው እንዲህ ብለህ፣ ኢትዮጵያ ብሎ ብዙ የሚባክን ለሀገር ብሎ የሚሰጥ ነፍሱን ቅኔ ተቀኝቶ ጥበብ የሚዘራ የሚነጋገር ከአምላኩ ጋር የባላገር ልጅ የዚያ ቀብራራ ክንደ ብርቱ ነኝ ደፋር ጠንካራ ደሜ ከሞቀ ከቶ የማይበርድ በጠላት መሃል የማርበደብድ፣ በጠላት መሃል የማርበደብድ። እምቢንጃ እምቢንጃ አይዞሽ ሀገሬ አይዞሽ ሀገሬ የሰዓቱ ፍሬ እየወቀጡት ይሆናል ጥሬ አቧራው ሲጨስ ሲግል ተወቅጦ ቀረ ስትል እናቱ ሰቀቅ ሆነው ለባንዳ ከፊት ለፊቱ እያባረረ ደፋው በናቱ በላታ። አይዞሽ ሀገሬ አይዞሽ ሀገሬ አይዞሽ ሀገሬ አይዞሽ ሀገሬ የኢትዮጵያ ልጅ ነኝ የጦር ገበሬ ጠላት ሲመጣ ይሆናል አውሬ። የለም በዘር ማንዘሬ ባርነት የለም በዘር ማንዘሬ መቼም የማልሰንፍ ለእናት ሀገሬ አልመለስም ቃሌ ግዝት ነው ድንበሯን ሳይርቅ እዛው ሳልጥለው ለጥንብ አንሳዎች ለአውሬ ሳልቀልበው ለመቀበሪያው ቦታ ማልሰጠው።
ተገን መስቀል ዳለና በሀገር በወገን ሀገር እኮ ነው አንድ የሚያደርገን፣ ህብረታችን ነው የሚታደገን። ጫፍ እስከ ደቡቡ ከምስራቁ ጫፍ በኢትዮጵያ ጉዳይ አንድ ነው ልቡ። ኢትዮጵያዋ እናቴዋ፣ ኢትዮጵያዋ እናቴዋ፣ አላወቁ አለቁ እነ ልክ ያውቁ ተኝተው መሽነቁ። አዎ እናቴዋ እርፎ መረባ መረባ፣ እርፎ መረባ መረባ፣ እርፎ መረባ መረባ። እናቶች መርቁ አባቶች ለምኑ፣ ፍቅር ከቤት ይግባ ጤናውን ይዞ ሰንኮፉን መዞ። ፍቅር ጀባ አማን ጀባ ኢትዮጵያዬ አሸባሪዋ ገደል ይግባ፣ አሸባሪዋ ገሃነም ይግባ።
የተከበራችሁ የኮሌጁ አመራር፣ የተከበራችሁ የክብር እንግዳ ሆናችሁ እና የፕሮግራሙ ባለቤት ሆናችሁ ዛሬ እዚህ ላይ እንድንገኝ ላደረጋችሁ፣ እዚህ ላይ ቆመን የተከበራችሁ እንድንባባልና ኢትዮጵያም እንድትከበር ውድ ሕይወታችሁን፣ አካላችሁን፣ ዓይናችሁን በጣም ውድ ውድ የሆኑ ማንም ሊተካላችሁ የማይችለውን አካላችሁን ለተከበረች ሀገራችሁ በማበርከት ለዛሬ ክብር ላበቃችሁን ጀግኖች በዚህ ማገገሚያ ውስጥ የምትገኙና ለመላው መከላከያ አባላችን እናንተ ፊት ቆሞ ለመናገር ቅድም እንደተናገሩት ወይ ጀግና ሆኖ መገኘትን ያስፈልጋል፣ አሊያም ደግሞ እንደነ በፍቃዱ አርቲስት መሆን ይጠይቃል እንጂ ዝም ብሎ በጀግና እንዲህ አይነት ጀግና ፊት ቆሞ መናገር እጅግ በጣም ከባድ ነው። ሆኖም ግን እኛም አጋጣሚ ሆኖ እናንተን ለማመስገን እዚህ ተገኝተን አጭር ንግግር አድርግ ስለተባልኩ አጭር ንግግር ለማድረግ ኢትዮጵያን እኔን ብቻ ሳይሆን የኔን ተቋም ብቻ ሳይሆን ኢትዮጵያን ስላኮራችሁ ኢትዮጵያ ኮርታባችኋለች። እናመሰግናችኋለን። እኛ የመጣነው ከኢትዮጵያ ክፍያ መንገዶች ኢንተርፕራይዝ፣ የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ የሚባለው ከአዲስ አዳማ ያለው expressway ተብሎ የሚጠራና አሁን ደግሞ በቅርቡ የተጀመረው ከሞጆ እስከ ባቱ ወይም እስከ ሐዋሳ ድረስም በመገንባት ላይ ያለው አካል ሆኖ፣ ሶስተኛ ደግሞ የሀገራችን የውጭና የውስጥ መንገዶችን ሀገራችንን ከንግድ ኮሪደር በማገናኘት የሚታወቀው ከድሬዳዋ እስከ ጅቡቲ ያለውን መንገድ በእነዚህ ሶስቱን መንገዶች በማስተዳደር ላይ እንገኛለን። እነዚህን መንገዶች በማስተዳደር ላይ የምንገኝ የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ሰራተኞች እና ማናጅመንቱ እንደ ማንኛውም ኢትዮጵያዊ ጀግኖች ሕይወታቸውን አካላቸውን ለሀገራቸው ሲገብሩ እኛ ደግሞ ወገናችሁ መሆናችሁን ደጀናችሁ መሆናችንን ለማረጋገጥ እንደ ማንኛውም ኢትዮጵያዊ ሰራተኞቻችን ደማቸውን ለግሰዋሉ፣ ደሞዛቸውንም ለግሰዋሉ። ከዚህም አልፎ ቅድም የተከበሩ ኮሎኔል ገዛኝ እንዳሉት የዚህ የኮሌጁ አመራርና ተሽከርካሪዎቻቸው በመንገዳችን በነፃ እናንተን እንዲያገለግሉ እናንተ እዚህ መምጣትን ምክንያት በማድረግ ተጨማሪ ተሽከርካሪዎቻችሁ በነፃ እንዲገለገሉበት በማድረግ ደጀንነታችንን አረጋግጠናል። ይህ ብቻ በቂ አይደለም በማለት ደግሞ አሁን እዚህ የሚገኙ ለሀገራቸው ለወገናቸው የቆሰሉና መስዋዕትነት ከፍለው በማገገሚያው ለሚገኙት ምንም እንኳን ይመጥናቸዋል ብለን ባናስብም አቅማችን የቻለውን ማድረግ አለብን በማለት የ750 ሺህ ብር የሚያወጣ ቱታ ለ600 የሰራዊቱ አባላት መሆን የሚችለውን ገዝተን አቅርበንላችኋልና የስጦታ ትንሽ የለውም ለማለት እንጂ ይመጥናችኋል፣ ይገባችኋል አይደለም። በሙሉ ባጀታችን ቢፈቀድልንና ቢሆን ብንሰጥ ደስ ባለን ነበር። እያንዳንዳችን የተሰጠን ተልዕኮ አለና እኛም የሰጣችሁንን ኃላፊነት ለሀገራችሁ እናንተ መስዋዕትነት ከፍላችሁ ስትመጡ ዝም ብለን ማየት የለብንም። እዚሁ ጎረቤታችን ነው ያላችሁ፣ በማንኛውም ነገር ከጎናችሁ ነው ለማለትና ከዚህ በላይም ደግሞ 24 ሰዓት ያልተቋረጠ አገልግሎት በመስጠት የኢትዮጵያን ሕዝብ በማገልገል ያለኝታነታችን የደጀንነታችንን ሚና ከመወጣት ጎን ለጎን ይቺን የስጦታ ትንሽ የለችም ብለን ፊት ለፊታችሁ ቆመን እናመሰግናችኋለን የሚለው ቃል ካልሆነ በስተቀር ምንም ቢሰጣችሁ የሚመጥን ነገር የለም። ሕይወትና አካልን የሰጠን ሰው በቁስ ሰጥቶ ይገባዋል ማለት የሚቻል ነገር አይደለም። ከዚህ በላይ ይገባችኋል። ጀግኖች ናችሁ። ኢትዮጵያን አኮርታችኋል። እንኮራባችኋለን። እጅግ በጣም አመሰግናችኋለሁ። ለወደፊትም በማንኛውም መልኩ በሚፈለገው አቅማችን በፈቀደው መጠን ከእናንተው ጋር ነን። ችግራችሁን ችግራችንን አድርገን ከጎናችሁ በመቆም አለኝታነታችንን ዳግም ልናረጋግጥላችሁ እወዳለሁ። ይሄ እድል ስለተሰጠን እናንተም ራሳችሁን ሰጥታችሁ ለኢትዮጵያ ይሄን እድል ስለሰጣችሁ ክብርና ሞገስ ይገባችኋል። ለተሰዉ ክብርና ሞገስ፣ ለዚህ ለህዝባዊ ዓላማ አገራቸውን በማንም ዘራፊና በማንም ከውጭና ከውስጥ ለመጣ ወራሪና ኢትዮጵያን ለማንበርከክ ለሚሄድ ኢትዮጵያ የማትመች መሆኑን የኢትዮጵያን የጀግንነት ጥግ መመዘኛ ያሳያችሁ ጀግኖችና ለዚሁ ክብር ለተሰዉት ክብርና ሞገስ ይገባቸዋል። አመሰግናለሁ።
የዘንድሮን ገና በዓል፣ የ2014 ገና በዓልን ከጀግናው የኢፌዴሪ ሀገር መከላከያ ሰራዊት ጋር እናከብር በሚል መሪ ቃል ነው ይህንን ፕሮግራም የጀመርነው። እንግዲህ እንዳየው ዛሬ ለ3000 የሚሆኑ ጀግናው ለሀገር መከላከያ ሰራዊት ጋር ማዕድ ማጋራት ፕሮግራም አዘጋጅተናል። ፕሮግራሙም ሁሉም አንድም ሰው ሳይጎለው 3000ውም የሀገር መከላከያ ሰራዊት ማዕዱን ከኛ ጋር ተጋርተዋል ማለት ነው። ስለዚህ እንዳየው ሁሉም የሀገር መከላከያ ሰራዊት አባላት ደስተኞች ናቸው። ይህንን ስራ ያስተባበሩ የኮሚቴ አባላት ደስተኞች ናቸው። የከተማ አስተዳደሩ መጥቷል፣ ደስተኛ ነው። መላው የሀገራችን ህዝቦችም ልክ ተመሳሳይ ደስታ እንደሚኖራ፣ ውስጣቸው ደስተኛ እንደሚሆን፣ ተመሳሳይ ስሜት እንደሚጋሩ እርግጠኛ ነኝ። ወጣቱ በጣም ነው ያንቀሳቀስነው። እንግዲህ 24 ሰዓት፣ 24 ሰዓት እንኳን ባይባልም በተቻለ መጠን በጣም ስራ ሰርተናል። የማስተባበሩን ስራ ለምሳሌ እዚህ ይሄ የመከላከያ ካምፕ ነው። ማንም ሰው ዘው ብሎ ገብቶ አንድ ነገር አደርጋለሁ ብል ማንም የሚቀበለው አካል የለም። ከላይ አስፈላጊውን process ኦችን ቢሮክራሶቹን አልፈን ነው ወደዚህ ታች ወርደን ለሀገር መከላከያ ሰራዊት ድጋፍ ያደረግነው ማለት ነው። እንግዲህ ይህን ስናደርግ አንደኛ ፕሮጀክት ዲዛይን ተደርጎ፣ ፕሮጀክት ቀርጸን፣ ፕሮጀክቱ ፍጻሜ አግኝቶ፣ የፕሮጀክቱ ወጪ ምን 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 ይሄ ሁሉ ተሰልቶ ነው ወደዚህ የገባነው ማለት ነው። እንግዲህ ወደዚህ ፕሮግራም ስንገባ ገናን ለማክበር ዛሬ ተነስተን አይደለም። የዛሬ 2 ሳምንት ነው እቅዱ የተጀመረ። እቅዱ በተሳካ ሁኔታ ያው ተፈጽሟል። ምክንያቱም አንድም ለ3000 ሀገር መከላከያ ሰራዊት ማዕድ ማጋራት ፕሮግራም አቀድን። 3000ውም አስፈላጊውን ማዕድ ማጋራት ፕሮግራም ተዘጋጅቷል። ከማዕድ ባሻገሩም ደግሞ ደጀንነታችን ነው የገለጽንላቸው። አለንተኝነታችንን ነው የገለጽንላቸው። ስለዚህ እነዚህ የሀገር መከላከያ ሰራዊቶች ለሀገር የቆሙ፣ ለሕዝብ የቆሙ፣ ለሀገር ሉዓላዊነት የቆሙ፣ ለሰላማችን የቆሙ ሰዎች ናቸው። ስለዚህ በገንዘብ አንተካቸውም። በነገራችን ላይ ለኢፌዴሪ ሀገር መከላከያ ሰራዊት ከቁሳዊ ድጋፍ እስከ ህይወት መስዋዕት ብንል ነው መጀመሪያ የተነሳነው። ይህም ብቻ እኮ አይደለም የሰራነው። በነገራችን ላይ ቡልቡላ ካምፕ ጁንታው ኃይል ሸዋሮቢት ሲገባ ለ30,000 ለሚሆኑ ምልምል ወታደሮች ባንድ ይዘን ሄደን ሞራል ሆነናቸዋል። በነገራችን ላይ ሙሉ ቀን እንደዚህ ትልቅ ፕሮግራም ነው። ፕሮግራሙን አሳክተናል። እዚህ ቡልቡላ መሰልጠኛ ካምፕ አስፈላጊ ከሆነ ማለት ነው፣ በመረጃ ማውራት ስላለብን። ሌላው ደግሞ ቆሬ ካምፕ በመገኘት ፍየሎችን፣ በጎችን፣ ብርድ ልብሶችን፣ የጽዳት እቃዎችን አበርክተናል። እዚሁም ደግሞ እዚሁ ከተማ የመከላከያ የሚታከምበት የኢፌዴሪ ሀገር መከላከያ ስፔሻላይዝድ ሆስፒታል የሚባል አለ እዚህ ቢሾፍቱ ከተማ። እዛ ምድን በግማሽ ሚሊዮን ገንዘብ የጽዳት እቃ አበርክተናል። እኛ ይሄ ብቻ አይደለም የሰራ ነው፣ ደም ልንለግስ ነበር። ደም መለገስ ለሀገር መከላከያ ወሳኝ ነው። ምክንያቱም ወታደር ከቆሰለ ደሙን የሚተካለት ሌላ ደም ነው። ስለዚህ ደማችን ከኔ ጀምሮ ደም ሰጥተናል። የኛ ሊግ ማለት ይህ ብቻ አይደለም፣ ይህ ብቻ አይደለም። ከዚህ ባለፈ ደግሞ ወጣቱ በሶስት መንገድ ነው አይደለም ድጋፍ የሚያደርገው። ቅድም ያልኩ በደጀንነት ወይ ደግሞ በፋይናንስ ሊሆን ይችላል፣ በቁሳዊ፣ ሁለተኛ አካባቢን በመጠበቅ ቀዬውን። አሁን ወጣቱ ካየ እንደ ኢትዮጵያ መንገድ አያሳልፉም፣ ትፈተሻለህ። እኔ ራሴ ብዙ ያጋጥመኛል። መታወቂያዬን እያሳየው ነው ማለት ገብቶሃል አይደል? እያስቆሙ ነው የሚፈትሹ። ይሄ ለሀገር ደህንነት በጣም ወሳኝ ነገር ነው። ብዙ መሳሪያ እየተያዘ ነው። የእነዚህ ወጣቶች አስተዋጽኦ ከፍተኛ ነው። በዚህ ሶስተኛ ደረጃ ደግሞ ግንባር እንዲሄዱ encourage እናደርጋለን ወጣቶች። እኔ ለኢትዮጵያ ሕዝቦች ትልቅ መልእክት አለኝ ዛሬ። የኢትዮጵያ ሕዝቦች ከኢፌዴሪ የሀገር መከላከያ ሰራዊቶች እየቆሙ ነው፣ መቀጠል አለባቸው። ምክንያቱም የኢፌዴሪ የሀገር መከላከያ ሰራዊት ማለት ለሀገራችን ሉዓላዊነት የሚሰራ ነው። ሉዓላዊነት ማለት ድንበር የሚያስከብር፣ እያንዳንዱ ሀገር ድንበር አለው። የእኛን ድንበር የሚያስከብር ማን ነው? የሀገር መከላከያ ሰራዊት ነው። የውስጥ ሰላማችንን የሚያረጋግጥልን ማን ነው? የኢፌዴሪ የሀገር መከላከያ ሰራዊት ነው። የውስጥ ሀገር ሰላማችንን፣ ድንበራችንን፣ ሉዓላዊነታችንን የሚያስከብረው እንግዲህ ኃላፊነት የሰጠው ለኢፌዴሪ የሀገር መከላከያ ሰራዊት ነው። ስለዚህ በጽናት በአቋም ማንም ሰው የሀገር መከላከያ ሰራዊትን መደገፍ አለ። የማይደግፍ እንደውም ተጠያቂነት መምጣት አለበት። ያ ሰው የሚኖረው ሀገር ስለሆነ ማለት ነው። ሀገራችን ሰላም ሲሆን ደግሞ ወደ ልማት እንመለሳለን። በአንድ እጃችን የሰላም ስራ እየሰራን፣ በአንድ እጃችን የልማት ስራ እየሰራን ሀገራችን ኢትዮጵያን ሉዓላዊነት ማስከበር አለብን ማለት ነው። እያንዳንዱ ማህበረሰብ ማለት ነው።
አዎ፣ የዛሬው ገና በዓል ስናከብር የኢትዮጵያ ወጣቶች ለሰላምና ብልጽግና ተልዕኮ ያላቸው ወጣቶች ጋር በጋራ ሆነን እያከበርን ያልነው። ትምህርት ቤታችን ከወራሪው ጁንታ ጋር በርካታ ቁስለኞችን ተቀብሎ በሚያስተናግድ ወቅት ላይ የገና በዓልን አብረን ዋዜማውን እያከበርን ነው የምንገኘው ማለት ነው። ይህም በህብረተሰባችን በቁስለኞችም በማህበረሰቡም ዘንድ ትልቅ ደስታን ፈጥሯል። በርካታ ጊዜ ወታደር ሲባል በዓልን ከቤተሰብ ውጭ ነው የሚያከብረው። ከቤተሰብ ውጭ እንደሚያከብሩ ይታወቃል። ይሄ ደግሞ በዚህ አጋጣሚ ከቁስለኞች ጋራ አሁን ሰራዊቱ ከህብረተሰቡ ጋር እያከበረ ነው የሚገኘው። ይህም በዓል ደግሞ ከዚህ ለየት የሚያከብረው ከጦሩ፣ ከቁስለኛው፣ ከህብረተሰቡ ጋር ማክበሩ የገናን በዓል ለቁስለኞችም ሆነ ለማህበረሰቡ ትንሽ ለየት ያደርገዋል ብዬ አስባለሁ። አሁን ያለችበት ሀገራችን ያለችበት ኢትዮጵያ ያለችበት ሁኔታ ላይ ያው ጁንታው በወረረበት ሰዓት ነው። ይሄ ደግሞ ህዝባችን አንድ ሆኖ ሊቆም የሚገባው ነው የተማርነው። አሁንም ህዝባችን የሚያሳየው በአንድነቱን በአንድ ላይ ቆሞ ትልቅ ድል እያሰራ ነው ያለው። ሰራዊቱ mission ሲፈጽም ሶስት አይነት ተልዕኮ አለ። ከፊት ለፊት የሚያጠቃ አለ፣ የሚያገል አለ፣ ከኋላ ደግሞ ደጀን ሆኖ ህዝባችን አሁን የሚያደርገውን ተልዕኮ የሚፈጽማልና ህዝባችንም አሁን እያሳየ ያለውን ይህን ጀግንነት ነው። ከኋላ ደጀንነቱን ያሳያልና ለድሉም ትልቅ አስተዋጽኦ አለው ብዬ ነው የማስበው።
ባለሁበት የስራ መስክ በዚህ በ engineering ግቢ በተሰማራሁበት መንግስት ባሰማራኝ ሙያ ላይ የተለያዩ እንቅስቃሴዎች እያደረኩ ነው። Normally እዚህ በምሰራበት አካባቢዎች ላይ ማንኛውም ነገር ከህብረተሰቡ ጋር በመተባበር እንደ መከላከያ አባል እንደመሆኔ መጠን ብቻም ሳይሆን እንደ አጠቃላይ እንደ ዜጋም ለሀገሪቱ የሚጠበቀውን ነገር በበኩሌ እያበረከትኩ ነኝ ብዬ አስባለሁ። እንደ መከላከያ አባል እስከመሆኔ አንጻር ማለት ነው። ስለዚህ ያ ነገር ነው ያለው ብዬ አስባለሁ። በተለይ በመከላከያው ዘርፍ ላይ እንደዚህ ህብረተሰቡ በተለያየ ድርጅቶች እየመጡ እንደዚህ መከላከያውን ለማበረታታት በሚያደርጉት ነገር ለመከላከያው even ለቁስለኛውም ለተጎድቶ እዚህ ለሚታከመውም ጭምር በአጠቃላይ ለማንኛውም የሰራዊት አባልም ጨምሮ ትልቅ ሞራል ነው የሚሆነው ለህብረተሰቡ። ህብረተሰቡ እንዲህ ከጎኑ ለሰራዊቱ በሚሆንበት ሰዓት ላይ ሰራዊቱ even እስከ ህይወት መስዋዕትነት ለመክፈል ዝግጁ የሚሆን ጦር ነው ያለውና ሰራዊት ነው። ያ ማለት ትልቅ ሞራል ነው። ደስ ይለናል። ህዝቡም ደጀን እንደሆነው አድርጎ ያስባል ብዬ አስባለሁ። ህዝቡም ደጀኑ እንደሆነ ደግሞ በተግባር እያሳየ እስከመሆኑ አንጻር ጥሩ ነው፣ ደስ ይለናል። ከጎናችንም ስለሆናችሁ ደስ ብሎናል የሚል ሀሳብ አለኝ። አዎ፣ በየግንባሩ ያሉትም የሰራዊት አባላቶቻችን እንዲሁም መላው የህብረተሰባችን የኢትዮጵያ ሙሉ የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ። በዓሉ የሰላምና የፍቅር ያድርግልን። ሀገራችንም ወደ ሰላም ወደ ቀድሞ አቋሟ እንድትመለስልን ያው የዘወትር ምኞቴ ነው። ሰራዊቱም ያው ለዚች ሀገር የመጨረሻ ምሽግ ከመሆኑ አንጻር ለሀገሪቱ እስከ መጨረሻ ህይወቱ ለመክፈልም ዝግጁ ነው፣ እየከፈለም ነው ያለውና ህብረተሰቡም ለሚያደርገው ትብብር በዚሁ ይቀጥል እና እናመሰግናለን።
አዎ፣ በግዳጁ ላይ እንደዚህ ያው ውጊያው እስካሄደ ድረስ እንትን ተደርጎ ነበረ። ግን ብዙ ጓደኞችም የሞቱትም አሉ። ብዙ ነገሮችም እንትን እየተደረገ ነበረ። ከኛም ያው ግዳጅ እየተዋጡ ነው።
ከግዳጁ የተዋጡትም እንደዚህ አሁን ሌላ አባላቶችም መጥቶ ብዙ ጊዜ መጥቶ እዚህ ብዙ ነገር እያደረጉ ነበሩ። ጥሩ ነው፣ አሪፍ ነው። በጣም ስሜቱ ደስ ይላል። ከዚህ በፊትም ሌሎችም መጥቶ እንደዚህ እያደረጉ ነበሩ። አሁን የእናንተም ደግሞ ለእኛ ራሱም ለመበረታቻ ይሆናል። በጣም ጥሩ ነው። እንደዚህ ቢቀጥል ደስ ይላል። አሁንም የሚመጣው ነገር ካለ አብረንን አለን እንቀጥላለን ማለት ነው። አዎ በጣም ደስ ይላል። ያው እንደዚህ እናንተ እንዳረጋችሁ በጣም ደስ ይላል። ለቤት እንትን ለዚህ ግቢውም እንደዚህ እኛም እየሰራን ነበረን። ጥሩ ነገሮችን እያደረግን ነበረ። አሁን እነሱም ደግሞ ከመጡ በኋላ ይሄ ሶስተኛ ዙር ነው ማለት ነው። ግቢውም እየተዋጣ ነው። ህዝቡም ደግሞ ጥሩ ነው። እንደዚህ ማድረጋችሁ በጣም ደስ ይላል። እንኳን ለዚህ ያበቃችሁ እላለሁ ከራሴ። አዎ ህዝቡም አሁን ቁስለኛም እዚህ ያለው አሁን ከግዳጁ የመጡት ቁስለኛም በጣም ጥሩ እያመሰገነ ነው። ጥሩ ነው፣ አሪፍ ነው እላለሁ። ሌላው ደግሞ ያው አሁንም ያለው ነገር ካለ እንቀጥላለን፣ አብረነን እንወጣለን። አሁንም እዚህ እነሱ ከመጡ በኋላም ግቢ ውስጥም ያለውን ስራ ራሱ እየሰራን ነው። ማብራትም ሆነ ውሃም ሆነ ሁሉም ነገር እያገዘን ነው። ብዙ ነገሮችን እያደረገን ነው። ህዝቡም ደግሞ ጥሩ እያደረጋችሁ ነው። በጣም ደስ ይላል።